አንዳንድ የማያዛልቁ ሰዎች አሉ። ተዋቸው በቃ።
እውነት ነው። ተጠቅመውባችሁ ጥለዋችሁ የሚሄዱ ሰዎች ስላሉ እነዚህን ሶስት ባህሪያት ካያችሁባቸው በእርግጠኝነት መሮጥ ነው ያለባችሁ ትላችሁ።
በጣም የሰው ባህሪ ከባድ ሆኗል እንደምታውቁት።
These days አዎ።
አስቸጋሪ ሰው በዝቷል። ቀጣፊ ሰው በዝቷል። የሚያታልል ሰው በዝቷል።
ሰው በጣም selfish ሆኗል። ራሱን ይወዳል እና ከአንተ ጥቅም ሲያገኝ ብቻ አንተ ጋር ይሆናል። ጊዜህን ያባክናል።
ጊዜህን ያባክናል። ብቻ ብዙ አይነት ባህሪዎች፣ የሰው ባህሪዎች እያየን ነው። ዛሬ የምናስቀምጣቸውን ሶስቱን ባህሪዎች ግን የሆነ ሰው ላይ ካያችሁ 100 ሜትር ነው የምላችሁ።
መሮጥ ነው።
መሮጥ ነው፣ መሸሽ ነው። ምክንያቱም የሆነ ቀን ይጎዷችኋል፣ ስሜታችሁን ይሰብራሉ፣ የሆነ ነገር ያሳጧችኋል፣ ገንዘብ ያሳጧችኋል፣ ወይ ከወዳጅ ጋር
ከወዳጅ ጋር ያጣሏችኋል። ህይወታችሁን ሁላ ሊነጥቋችሁ ይችላሉ። ማለት like ህይወትን መንጠቅ እኮ ሞት ብቻ አይደለም።
አይደለም።
Physically mentally ም አሁን አሁን ያለንበት ቦታ ላይ መሆን ካልቻልክ በቃ እውነት ነው።
ነገሮች አሉ። ከባድ። ስለዚህ እነዚህ ሶስት ባህሪዎች ዛሬ እናስቀምጣለን። እናንተም የምትሉት ይጎዳል የምትሉት ባህሪ ካለ comment section ላይ አስቀምጡልን። የመጀመሪያው ባህሪ የመጀመሪያው ራሳችሁንም ሆነ የሆነ ያላችሁን ነገር freely ስታቀርቡ፣ especially በነፃ ስታቀርቡ እንደ ርካሽ የሚያዩአችሁ ሰዎች አሉ አይደል? የሆነን ነገር deliberately እነሱን ለመጥቀም፣ እነሱን ለማገዝ ብለሽ ስታደርጊ ያን ነገር በነፃ ስላገኙት ብቻ ምስጋና even የማይሰጡ ሰዎች አሉ።
በጣም በጣም።
ከእንደዚህ አይነት ሰዎች መራቅ አለባቸው።
አዎ፣ እንደፈለጉ ሊጠቀሙባችሁ የሚሞክሩ ምናምን ሰዎች አሉ። Like ስትደውልላቸው፣ I mean አንተ ስትፈልጋቸው አታገኛቸውም። እነሱ ግን at any time ሲፈልጉክ ትገኛለህ።
ትሄጃለሽ፣ አዎ። ጊዜሽን ትሰጫለሽ፣ ያለሽን time ሰጥተሽ ምትሰሪውን ስራ አቁመሽ ሄደሽ አግዘሻቸው፣ ስላገዝሻቸው በቃ ምንም አይመስላቸውም። ጭራሽ ብሶም ሊያንቋሽሹሽ ይችላሉ።
ግዴታ ምናምን የሚመስላቸው ሰዎች አሉ።
ሰዎች አሉ።
አዎ፣ እነሱ በቃ የእነሱን value ከፍ አድርገው ያንተን value ዝቅ አድርገው የሚንቀሳቀሱ ሰዎች አሉ። በጣም።
እሷ እኮ እንደዚህ ናት ይሉሻል።
እንዴ ብላት እኔ ብደውልላት ትመጣለች። ምን ሆነሽ ነው አንቺ?
ኧረ ይኸው ይኸው ላሳይሽ by the way የሚወዳደሩ ሁላ አሉ ጓደኝነት ላይ። እና የሆነ valuable ነገርን freely ስትሰጧቸው፣ በነፃ ስትሰጧቸው ከሚያንቋሿችሁ ሰዎች፣ ከማያመሰግኑ፣ ምስጋናው እንኳን ቢቀር የሆነ respect ከማያደርጉ ሰዎች መራቅ አለብን። ምክንያቱም እኔም ህይወት ነው ያለኝ፣ አንቺም ህይወት ነው ያለሽ። በጓደኝነትም ሊሆን ይችላል፣ በትዳርም በዝምድናም ሊሆን ይችላል እኮ። ይሄ በጣም አሁን መካካድ የበዛበት ዘመን ነው አይደለም? Freely ነገሮችን ሰጠሽ በገንዘብም በተለያዩ ነገርም ውለታ ውለሽለት ሰው ይካካዳል። ምንም እንዳልተፈጠረ ምናምን የሚያይ አይነት ሰው I think በዝቷል።
በዝቷል።
ስለዚህ እንደ ጓደኛም እንደ ወዳጅም ማቅረብ ከባድ ነው እንደዛ አይነት ሰው። ስለዚህ ከዛ ይልቅ value ከሚያደርጋቸው ሰዎች ጋር አይደል?
Normally የእናንተን መኖር የምር በቃ ማለት ይጠቅመኛል፣ እንትን ይለኛል ምናምን ብለው እናንተን ከሚወዱ፣ respect ከሚያረጉ፣ ከሚሰጡ
ዋጋ ከሚሰጡ ስለዚህ
ዋጋ ከሚሰጡ ሰዎች ጋር አብራችሁ ሁኑ እና ዋጋ የማይሰጧችሁ ሰዎች የምርም አይጠቅሟችሁም።
አይጠቅሟችሁም። ዋጋ ማይሰጡ፣ ቦታ ማይሰጡ፣ respect ማያደርጓችሁ፣ ማያመሰግኗችሁ፣ እንደው ምስጋና ቢቀር እንኳን respect አድርገው አመሰግናለሁ ብለውም በሀሳብ ባይገልጹ በቃ ይነበባል እኮ። ጓደኝነትም ወዳጅነትም energy share ነው የምንደራረገው።
መኖርክን በቃ value ከሚያደርጉ ሰዎች ጋር መሆን ግዴታ ነው በቃ።
ስለዚህ መኖራችን value ከማያደርጉ፣ ትርጉም ከማይሰጡ ሰዎች ጋር ከሆነ ያላችሁት፣ እኔ 100 ሜትር ነው ያልኩት፣ እንጨምር።
1000ም 2000ም አድርገው መሮጥ ይችላሉ።
ስለዚህ mentally ም physically ም ማራቅ ራስን ጤናማ ህይወት፣ ጤናማ ቤተሰብ፣ በቃ ጤናማ life እንድትኖሪ ያግዝሻል።
So ከቤተሰባችሁ ከጓደኛችሁ ይሄንን መስፈርት ያሟላሉ
አያሟሉም የሚለው ራሳችሁ select አድርጉ። ወደ ሁለተኛው እንምጣ።
ሁለተኛው 100 ሜትር መራቅ ያለባችሁ ይሄንን ባህሪ ካያችሁ በቃ በእርግጠኝነት እነዚህ ሰዎች ከእናንተ ጋር መሆን ያለባቸው ሰዎች አይደሉም፣ መራቅ አለባችሁ። ይሄን ባህሪ ደግሞ እናንተ ለማደግ ስትፈልጉ፣ እናንተ ከፍ ለማለት ስትሞክሩ፣ አላማ ራዕይ ብላችሁ አንዳንድ ነገሮችን እንቅስቃሴ ስታደርጉ የሚያንቋሽሿችሁ ሰዎች አይደለም፣
የሚያላግጡ ሰዎች፣ የሚያሾፉ ሰዎች አሉ።
እውነት ነው።
በነገራችን ላይ በቃ ለምሳሌ አንቺ ዩኒቨርሲቲ ተምረሽ ምናምን ትምህርት ቤት ውስጥ እናትሽ ተቸግራ አስተምራሽ ብዙ ነገር አልፈሽ እንደምንም ተጣጥረሽ በር ላይ ቺፕስ መጥበስ ጀመርሽ። ከዛ mood ይዛሉ እየመጡ።
ዲግሪ ተመርቀሽ ይሄ ያዋጣል ብለሽ ነው ለዚህ ታዲያ ለምን 5 ዓመት ለፋሽ?
ዲግሪ ተመርቀሽ እንዴ? ዘይቷን እያንቋቋች ምናምን ይላሉ መጡ። አረ ይሄ ነገር ፊትሽን አበላሸው ምናምን። በቃ የሆነ እናንተ ለማደግ ስትሰሩ፣ ለመለወጥ ስትሰሩ የሚያላግጡ ጓደኞች።
ወዳጆች ይኖራሉ።
አሉ።
አሁን these days especially እያደግሽ እየበሰልሽ ስትመጪ ያ ነገር ይቀንሳል።
ብዙ ጓደኛ እየጣልክ ነው እንጂ ሲጀመር የምትሄደው እኮ።
በጣም እየጣልሽ ነው የምትሄጂው። ግን ወጣትነት ላይ ይከብዳል።
Like አሁን Peer pressure ኡ በጣም፣
በጣም ይከብዳል። Young ስትሆኚ 20s እስከ 30ዎቹ ራሱ በጣም ከባድ ነው።
ከባድ ነው።
ይሄ ውድድሩ አለ፣ እርስ በርስ ፉክክሩ አለና በምንም ታምር እናንተ ለማደግ ስትጣጣሩ የሚቀልዱ ከሆነ 100 ሜትር አይደለም ጨምሩ።
አለ ደግሞ እንደዛ አይነት ሰው በጣም በብዛት አለ። ቅድም እንዳልከው ዩኒቨርሲቲውን ማንሳት እንችላለን። ከዛ ውጪም ምንም አይነት support ደግሞ አያደርጉም። ቲክቶክ account ከፍተክ አንተ እንግዲህ በዛ መንገድ የተሻለ ነገር ለማቅረብ ነው የምታስበው ምናምን እና so ቪዲዮዎችን upload ስታረግ ምናምን ምናምን እያንዳንዱ ቪዲዮ ላይ እየገቡ comment የሚያደርጉ፣ ደግሞ ይህንን አረግሽ ምናምን እያሉ እየደወሉ ቅስምህን የሚሰብሩ፣ እንደ ጃን ይሆናለሁ ብለሽ ነው እንዴ ምናምን አይነት ነገር።
ደግሞ ኧረ ይቅርብሽ ምናምን።
ማለት like አሁን እነሱ already ጥሩ ቦታ ላይ ስለደረሱ ሰዎች እነሱን ሞዴል አድርገው የሚንቀሳቀሱ ሰዎች ይኖራሉ። ማለት የሚሳካላቸውና የምር መስራት ከፈለጉ why not? ለምን እድሉን አንስጣቸው?
Any industry ሊሆን ይችላል።
ማለት support እንኳን ባታረግ ለምን ትነቅፋለህ? እኔ በጣም የሚያናድደኝ እሱ እኮ ነው።
በጣም በጣም እኔ ከሀበሻ ባህሪ የምጠላው ደግሞ እሱ ነው። የሆነ ጥሩ ነገርን ስትሰሪ፣ የሆነ የሚያሳድግ ነገር በቃ ተፍ ተፍ ነው የሚባለው። ተፍ ተፍ ስትይ በቃ አንገትሽን ነው የሚሉሽ፣ ቅስምሽን ነው የሚሰብሩት። እና በጣም ይሄ ባህሪ እንደ ማህበረሰብ መስተካከል አለበት።
ከጎረቤት ጀምሮ በቃ እንትን ይልሃል እና አንተም በቃ ይደብርሃል እና ነገሩን እንድትተወው ምናምን። አሁን የቅድሙን ቺፕሱን ራሱ በቃ ያንን ተቋቁመ መቀጠል ሁላ እስኪያቀትክ
እስኪያቀትሽ ድረስ። አዎ፣ ቤት ላይ የሆነች ትንሽ ሻይ ቡና፣ ጀበና ቡና ምናምን ልትጀምሪ ስትይ ውይ እሷ ደግሞ ስንት ዓመት ተምራ ይሄን ልጀምር ምናምን ብሎ አየር የሚይዙ የሚያንቋሽሹ ምናምን ሰዎች፣ በቃ ከእንደዚህ አይነት ሰዎች ራቁ። Instead of that ከማን ጋር ዋሉ? በቃ support የሚያደርጉ idea፣ እንደው ገንዘብ አይስጡሽ ችግር የለም፣ ሰው ጋር አያገናኙሽ ችግር የለም። ግን ውይ ጀመርሽ እንደ ይሄን ነገር፣ በርቺ እናቴ፣ የነገን ማን ያውቃል ብሎ የሚያልፉ፣ ወይኔ እንትና እኮ እንደዚህ ጀመረች፣ ቡና እኮ ለምሳሌ ቡና ጠጡ ከሆነ
ከአንቺ ነው የምጠጣው ከዚህ በኋላ
ምናምን በሀሳብ እንደው መጥቶ እንኳን ላይጠጡ ይችላሉ። እና እንደዚህ support ከሚያደርጉ ወዳጆች፣ ከሚያግዙ፣ positive idea ን share ከሚያደርጉ ወዳጆች ጋር መሆን ያዋጣል። ስለዚህ ከነዛ 100 ሜትር 200 300 እያላችሁ ራቁ።
መራቅ ያስፈልጋል።
ከሚያንቋሿችሁ፣ ስታድጉ ከሚያላግጡ፣ mood ከሚይዙ ሰዎች ራቁ እንላለን።
በጣም
ወደ ሶስተኛው እንምጣ። ሶስተኛው መራቅ ያለባችሁ ሰው የእናንተን ወዳጅነት፣ የእናንተን ንጹህ ልቦና፣ የእናንተን ማንነት አይቶ ሳይሆን የሆነ የሚጠቀመው ነገር ስላለ ብቻ የሚቀርባችሁ ሰው፣ የሆነ ነገር ስለሚያገኝ ብቻ የሚቀርባችሁ ሰው፣ ገንዘብ ሊሆን ይችላል፣ like team በዙሪያችሁ ያለን ሰው ለማግኘት ብሎ ሊሆን ይችላል፣ ወይ ጓደኝነታችሁን በቃ መሰረት ያደረገው ጥቅም ላይ ብቻ የሆነ ሰው። በተለይ የዘመኑ ሰው ነው እንደዛ ነው።
የዘመኑ ሰው ገንዘብ ፈላጊ ነው። So ገንዘብ ካለክ ይቀርብካል፣ ገንዘብ ከሌለክ አያከብርህም።
ይቀርብሻል።
እኔ በእውነት በህይወቴ ያየሁት እሱን ነው።
ህይወት ታስተምርሻለች።
አዎ፣ ማለት እኔ እንዲህ ነው እንዲህ ነው ብዬ ምናምን detail አሁን እንትን ማለት አያስፈልግም፣ ቪዲዮ ላይ ነው እንጂ በቃ ከቤተሰብ ጀምሮ የእውነት ማለት ነው።
የቅርብ የምትሏቸው ሰዎች።
Like even አለባበስክን አይተው ገምተዋል እና ከአንተ ጋር መሆን አይፈልጉም፣ ከአንተ ጋር መታየት አይፈልጉም ምናምን ምናምን።
በጣም ትንሽ ቆሸሽ ስትይ የሉም።
እሱን ነው ምልክ። በቃ የሆነ value add ስታደርግ፣ የራስ ቢዝነስ ሲኖርክ ምናምን ምናምን፣ ደግሞ ትንሽ ከፍ ማለት ስትጀምር፣ social media ው ላይ መምጣት ምናምን ስትጀምር የሚደውልልህ ሰው ይመጣል።
እንዴ!
ትላንትና ያልደወለልህ ሰው ማለት ነው። አስብ።
የችግርሽ ቀንማ የለም።
እኮ እሱን እኮ ነው ምልክ። ማለት የቤት ኪራይ መክፈል አቅቶክ ምናምን ስትቸገር የለም። በቃ አስቤዛ መግዛት አቅቶክ ምናምን ስትታገል የለም።
አይመጣም።
ቢዝነስ ልጀምር ነው፣ ተፍ ተፍ እያልኩ ነው፣ ገና መጀመሪያ ነው፣ እስኪ ደንበኛ ምናምን ምናምን ስትል የለም። ያኔ check አያደርግህም ማለት ነው። ስትደውልለት even አያነሳም።
ለዚህ የሆነ ጓደኝነቱ ወይም የሚቀርብሽ የሆነ ጥቅም ስላገኘ ብቻ፣ የሆነ benefit ሲያገኝ ብቻ የሚመጣ አይነት ሰው ከሆነ ለዩት። ይለያል። By the way እንደዛ አይነት ሰው ካነጋገሩ ይለያል፣ ከአዋዋሉ፣ ስልክ ካደዋውሉ ይለያል። በብዙ መንገድ መለየት ይቻላል። እንደዛ አይነት ሰው guys ራቁ።
Normally የችግር ቀን ያልነበረ ሰው ደስታ ቀን ምን ያደርጋል?
በጣም
እውነት ምን ያደርጋል? በቃ ቤተሰብም ሊሆን ይችላል እኮ፣ who cares፣ ቤተሰብም ሊሆን ይችላል።
ሰው ደግሞ የሚያስፈልግሽ እኮ ስትቸገሪ፣ ስትወድቂ፣ ስትሰበሪ፣
ስራ ስታጣ ነው ሰው
መግቢያ ሲጠፋሽ ነው ሰው የሚያስፈልገው እንጂ የሞላ ቀንማ ሁሉም ዘመድ ነው። ማታውቂው ሰው ሁላ አክብሮሽ ቤትሽ እያንኳኳ ነው ይመጣል።
ምን ሆነሃል?
እና ግን እንደዛ አይነት ጓደኛ፣ እንደዛ አይነት ወዳጅ ካላችሁ ጥቅም ብቻ አይቶ እናንተ ጋር የሚመጣ፣ የሚያገኘውን benefit ብቻ አይቶ እናንተ ጋር የሚመጣ ወዳጅ ካላችሁ እባካችሁ ራቁ። የሆነ ቀን ያስቀይማችኋል።
ቅስምህን ነው የሚሰብረው እንጂ።
ቅስማችሁን ይሰብራል ወይ የሆነ ትዳራችሁን ሊያፈርስ ይችላል።
ጓደኝነትን ሊያፈርስ ይችላል። ገንዘብ ሊያሳጣችሁ፣ በቃ ህይወታችሁን ሊያመሰቃቅሉላ ይችላል። ስለዚህ ከእንደዛ አይነት ሰዎች ራቁ፣ ከነዚህ ሶስት ሰዎች ራቁ የሚል መልእክት እናስተላልፋለን። በቀጣይ part two ደግሞ ሶስት ተጨማሪ መራቅ ያሉባችሁን ሰዎች ይዘን እንመለሳለን። ቸር ቆዩልን።
Thank you.